ነጋድራስ ገብረ ሕይወት ባይከዳኝ። ኢትዮጵያ ለዝማኔ ሩቅ በነበረችባቸው ዘመናት የዝማኔን ምንነት በወጉ የተረዱ ምሁራን አልፎ አልፎ ብቅ ብለዋል። እነዚህ ምሁራን በተፈጥሮ ማስተዋልን የተቸሩ፣ በሀገር በቀል እውቀቶች ራሳቸውን የገነቡ ብቻ ሳይሆኑ አንዳንዶቹ በአጋጣሚ አሊያም በራሳቸው ጥረት ወደ አውሮፓ አቅንተው የምዕራቡን ዓለም እውቀት ለማጥናት ችለዋል። ታዲያ የሀገር ለሀገር ግንኙነት ባልተሳለጠበት የኋለኛው ዘመን የውጭ ትምህርት ዕድልን ማግኘት የሚቻል ባለመሆኑ ጭምር ነበር የእነዚህ ምሁራን የትምህርት ጉዞ አነጋጋሪ የሆነው። እናም የሀገር ውለታም ሆነ የገባነው ግዴታ የለብንም ሳይሉ አገራቸውን በቅንነት ካገለገሉት ምሁራን መካከል አንዱ ስመ ጥሩ ገብረ ሕይወት ባይከዳኝ ናቸው። ክቡራንና ክቡራት፣ በዚህኛው ክፍል አስደናቂውን ሰው ነጋድራስ ገብረ ሕይወት ባይከዳኝን እንዘክራቸዋለን። ከፕሮግራማችን ፍጻሜ like፣ share፣ subscribe፣ comment እያደረጋችሁ አብራችሁ እንድትቆዩ በአክብሮት ከወዲሁ እንጋብዛለን። ገብረ ሕይወት ባይከዳኝ በዚች ምድር ላይ የኖሩት ከ30 ዓመታት ባይበልጥም ለአገር ባበረከቱት ከፍተኛ አስተዋጽኦ እንዲሁም በዘመን አይሽሬ የሥነ ጽሑፍ ሥራዎቻቸው በትውልድ ልብ ውስጥ አልሞቱም። ገብረ ሕይወት ባይከዳኝ ለጥቂት ጊዜ ያበሩ ተወርዋሪ ኮከብ ነበሩ። የአፄ ምኒልክን ንጉሣዊ መንግሥት በተሿሚነት ያገለገሉት ወጣቱ ምሁር ከሁሉ ቀድመው የሚታወቁት በኢኮኖሚክሱ እውቀታቸው ነው። ደራሲ፣ ሐኪምና የምጣኔ ሀብት ጥናት ባለሙያ የነበሩት ገብረ ሕይወት ባይከዳኝ ሐምሌ 4 ቀን 1878 ዓመተ ምህረት በታሪካዊቷ አድዋ ከተማ ነበር የተወለዱት። ነጋድራስ ገብረ ሕይወት ባይከዳኝ የኢትዮጵያ ወደ ኋላ መቅረት አሳስቧቸው ከዕድሜያቸው በላይ የደከሙ ምሁር ናቸው። ምዕራባውያን ታዋቂና ገናና የሆኑበትን የምጣኔ ሀብት ሳይንስ ጽንሰ ሐሳቦች ነጋድራስ ገብረ ሕይወት ባይከዳኝ ከብዙ ዓመታት በፊት ቀድመው ያውቁት እንደነበረ በርካታ ምሁራን ያስረዳሉ። ከዚህ በተጨማሪም የነጋድራስ ገብረ ሕይወት ባይከዳኝ ሐሳቦች የመጠቁ በመሆናቸው ለብዙ ምርምሮችና የፖሊሲ ሐሳቦች ግንባር ቀደም ግብዓት እንደሚሆኑ ምሁራኑ ይስማማሉ። የምጣኔ ሀብት ጥናት ባለሙያው ፕሮፌሰር አለማየሁ ገዳ ነጋድራስ ገብረ ሕይወት ባይከዳኝ በምጣኔ ሀብት ዘርፍ በተለይም በልማታዊ ምጣኔ ሀብት development economics በቀዳሚነት ከሚጠቀሱት የዓለማችን ምሁራን መካከል አንዱ ናቸው ይላሉ። አጤ ምኒልክና ኢትዮጵያ፣ መንግስትና የሕዝብ አስተዳደር በተሰኙት መጽሐፎቻቸው እንኳን ያን ጊዜ ከምሁሮቻችን በማንጠብቀው ደረጃ ብስለት የተሞላበት ትንተናና በቀላል ቋንቋ ለሀገራችን የሚመኙትን ሐሳቦች ያሰፈሩ ቁንጮ ምሁር ናቸው። መንግስትና የሕዝብ አስተዳደር የተባለውና State and Economy of Early 20th Century of Ethiopia ተብሎ ወደ እንግሊዝኛ ቋንቋ ተተርጉሞ የታተመው መጽሐፋቸው ለብዙ ችግሮች መፍትሄ የሚሆንና እጅግ የበዛ ፋይዳ ያላቸውን የምጣኔ ሀብት ጽንሰ ሐሳቦች ያካተቱ መጽሐፎች ናቸው። ነጋድራስ ገብረ ሕይወት ባይከዳኝ ወደ ጀርመን፣ አውስትራሊያ በመሄድ የሕክምና ትምህርትን አጥንተዋል። በአፄ ምኒልክ ቤተ መንግሥት ጸሐፊ በመሆን አገልግለዋል። የድሬዳዋ ጉምሩክ ኃላፊም ሆነው ተመድበውም አገልግለዋል። ደግ ሰውና ምሁር የማይበረክትላት ኢትዮጵያ ነጋድራስ ገብረ ሕይወት ባይከዳኝን በሞት የተነጠቀችው ገና በጎልማሳ ዕድሜያቸው ነበር። ዘላለማዊ እረፍት ለምሁሩና ለሀገራችን ባለውለታ ለሆኑት ለነጋድራስ ገብረ ሕይወት ባይከዳኝ። የዛሬውን ፕሮግራም በዚህ አበቃው። በቀጣይ በሌሎች ፕሮግራሞች እስክንገናኝ ድረስ ሰላም ሰንብቱ።